ሰላም ጤና ይስጥልን። ከፍንፍኔ የደረሰን ሰበር ዜና አለን። የኢትዮጵያ መንግስት የጸጥታ ኃይሎች የኦሮሞ ነጻነት ግንባር ኦነግ ሊቀመንበር የአቶ ዳውድ ኢብሳን መኖሪያ ቤት በኃይል ሰብረው በመግባት ፍተሻ እያካሄዱ መሆናቸው ተገልጿል። ይህንን የገለጹት የድርጅቱ ከፍተኛ አመራሮች ናቸው። ከባድ የጦር መሳሪያ የታጠቁና በብዙ የጦር ተሽከርካሪዎች የታጀቡ የጸጥታ ኃይሎች በአቶ ዳውድ ኢብሳ መኖሪያ ቤት አካባቢ በመስፈር መንገዶችን ዘግቷል። የጸጥታ ኃይሎቹ የአቶ ዳውድ ኢብሳን ቤት በሌሊት በኃይል ጥሰው በገቡበት ወቅት በአቶ ዳውድ ኢብሳና በቤቱ ውስጥ በነበሩ ሰዎች ላይ የደረሰ ጉዳት ይኑር አይኑር እስካሁን በግልጽ የታወቀ ነገር የለም። አቶ ዳውድ ኢብሳ ከ2 ሳምንታት በላይ በመኖሪያ ቤታቸው ውስጥ ታግተው እንደሚገኙ መገለጹ ይታወሳል። አብዛኞቹ የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮችና አባላት በተለያዩ የብልጽግና እስር ቤቶች ውስጥ ታስረው እንደሚገኙ መገለጹም ይታወቃል። የኦነግ ሊቀመንበር የአቶ ዳውድ ኢብሳ ሁኔታና ያሉበትን ወቅታዊ ሁኔታ እየተከታተልን የምንገልጽ ይሆናል። እንግዲህ ውድ አድማጮቻችንና ተመልካቾቻችን የአቶ ዳውድ ኢብሳን ቤት ሰብሮ መግባትና መበርበርን በተመለከተ በዛ አካባቢ በጸጥታ ኃይሎች የተፈጸመውም ጉዳይ ምን እንደሆነ እየተከታተልን የምንገልጽ ይሆናል። አብራችሁን ቆዩ።